የእንጅባራ ዩኒቨርሲቲ በተያዘው የትምህርት ዘመን በተለያዩ መርሃ ግብሮች ከ12,000 በላይ ተማሪዎችን ተቀብለው ለማስተማር ዝግጁ መሆኑን አስታውቋል። ዩኒቨርሲቲው በሀገሪቱ ተከስቶ በነበረው የጸጥታ ችግር ምክንያት ለወራት ተቋርጦ የቆየውን የመማር ማስተማር ስራ ለማስጀመር ነባር ተማሪዎችን እየተቀበለም ይገኛል። ሳሙኤል አማረ።
የእንጅባራ ዩኒቨርሲቲ በሀገሪቱ ተከስቶ በነበረው የጸጥታ ችግር ምክንያት ለ8 ወራት ተቋርጦ የቆየውን የመማር ማስተማር ስራ ለማስጀመር ነባር ተማሪዎችን በመቀበል ላይ ነው። የዩኒቨርሲቲው አስተዳደርና የተማሪዎች ጉዳይ ምክትል ፕሬዝዳንት ዶክተር ወሃቤ ብርሃን በዩኒቨርሲቲው ሰላማዊ የመማር ማስተማር ሂደት እንዲቀጥል የሚያስችል በቂ ዝግጅት መደረጉን ገልጸው ወላጆች ምንም አይነት ስጋት ሳይገባቸው ልጆቻቸውን በተጠቀሰው ጊዜ ወደ ዩኒቨርሲቲው እንዲልኩ አሳስበዋል።
እንጅባራ ዩኒቨርሲቲ ሰላማዊ ከሚባሉ ዩኒቨርሲቲዎች አንዱ ነው። የሰላም የጸጥታ ችግር የለም፣ ተከስቶም አያውቅም። አሁንም ቢሆን ምናልባት ይህን ወቅቱን መሰረት ባደረገ መልኩ የጸጥታ ችግር ይኖራል ብለው ለሚያስቡ ወላጆች ፍጹም ስጋት መግባት የለባቸውም። እኛ በማንኛውም መልኩ ቅድመ ዝግጅት አድርገናል። በዚህ በተጠቀሱት ቀናት መላክ አለባቸው። 100% እዚህ ጋር ምንም ችግር እንደሌለ ልናረጋግጥ እንችላለን።
የመማር ማስተማር ስራውን ከኮሮና ቫይረስ ወረርሽኝ በጸዳ መልኩ ለማስኬድም በዩኒቨርሲቲው ተማሪዎች በጋራ በሚገለገሉባቸው ቦታዎች በትምህርት ሚኒስቴር የተቀመጡ ቅድመ ሁኔታዎችን ታሳቢ ያደረገ ዝግጅት
መጣም ደግሞ ተማሪ ህብረት አሉ። እነሱና የግቢ ሰራተኛ በአንድ ላይ ከመሆኑ ተነሳ በመኪናም ይሁን በእግር እየሸኙን በጥሩ አቀባበል ነው የተቀበለው።
ቃል ኪዳን ሰይፉ የእንጅባራ ዩኒቨርሲቲ accounting department የሁለተኛ ዓመት ተማሪ ነው። ዩኒቨርሲቲው በጣም በጥሩ ሁኔታ ነው የተቀበለ። ከበር ጀምሮ አቀባበሉ በጣም አሪፍ ነበረ። ስንገባ ምንም ነገር አልተቸገርንም። ሁሉም ነገር ተመቻችቶ ነው የገባነው። የምግቡም ሁኔታ የዶርሙም ሁኔታ ምናምን በተስተካከለ ላይ ነገር ላይ ነው ገብተን ትምህርት ለመጀመር እየተዘጋጀን ያለ ነው።
በተለያዩ ወቅታዊ ችግሮች የባከነውን ትምህርት ለማካካስ ቀሪ ጊዜያቸውን በአግባቡ ለመጠቀም ዝግጁ መሆናቸውንም ተማሪዎቹ ነግረውናል።
የተማረነውም እና የምንማረውም እኛ የኢትዮጵያንና የራሳችን የአካባቢና የቤተሰብን በተመሳሳይ የሁሉንም ሰው ደህንነትንና ሰላም መረጋጋትን ለማምጣት ነው እንጂ እንደገና ግጭት ለመፍጠር አይደለም። ስለዚህ የትኛውም አካል የትኛውም ወገን ብሔርተኝነትንና ግለሰባዊ የሆነውን ሀሳብ ከማነሳት ውጭ ስለ ኢትዮጵያ ብሎ ቢያስብ፣ ኢትዮጵያን ለመገነባት ብሎ ቢያስብ፣ አንድነት ቢፈጠር፣ እንደ መጀመሪያም ሰላምና መረጋጋት ቢመጣ አሪፍ ነው ብዬ አስባለሁ።